ለግራፊክስ ስራዎች እንዲሁም ደግሞ ቀለል ላሉ video editing ኦች ገበያ ላይ አሁን በተመጣጣኝ ዋጋ performance ኡን ያማከለ ላፕቶፕ ዛሬ review ልናደርግላችሁ መተናል። ይህን ቪዲዮ እስከ መጨረሻው ካያችሁ ትጠቀሙበታላችሁ። ዛሬ review የምናደርግላችሁ ላፕቶፕ 840 G5 ይሆናል። ገበያ ላይ በጣም dominate ያደረገ እንዲሁም ደግሞ performance ኡና ገበያ ላይ አሁን እየተሸጠ ያለው ዋጋ almost አሪፍ የሚባል ላፕቶፕ ነው። ብዙዎቻችሁ ወዳችሁ እየተጠቀማችሁ ያላችሁት ላፕቶፕ። ይሄም ላፕቶፕ ተማሪዎች እንዲሁም ሰራተኞች፣ ከዛ graphical ስራዎች ላይ የተሰማሩ ሰዎች እንዲሁም ደግሞ ቀለል ያለ ቪዲዮ edit እያደረጋችሁ ያላችሁ ሰዎች በጣም ወዳችሁታል። ይሄን ላፕቶፕ detail review እናደርጋለን። So ከትንሽ እስከ ትልቁ review ስለምናደርግ ይህን ቪዲዮ እስከ መጨረሻው ብትከታተሉ ታተርፋላችሁ። So አንድ በአንድ ከ processor ኡ ጀምሮ እስከ ቻርጀሩ ድረስ detail review እናደርጋለን። እስከ መጨረሻው ቪዲዮን እንድትከታተሉ ጋብዛችኋለሁ። በመጀመሪያ ስለ ላፕቶፕ ስናወራ ቀድሞ አእምሯችን ላይ ሊመጣ የሚገባው ነገር processor። So የዚህ ላፕቶፕ processor ስናይ processor ኡ የተሰራው በ Intel company ነው። Processor ኡ Core i5 ሲሆን እስከ 1.6 gigahertz ድረስ processor ያደርጋል። የተሰራውም almost quad core ናቸው። CPU processor speed ኡም 1.6 gigahertz ድረስ ነው የሚሰራው። So processor ኡን ስናይ ከሞላ ጎደል አሪፍ የሆነ processor ነው። በ i7 ሲሆን ደግሞ የራሱ ላፕቶፕ እስከ 1.9 ድረስ ወይም እስከ 2.0 gigahertz ድረስ መስራት የሚችል ነው የሚሆነው። So processor ኡ ምንም አይልም። Like ለ basic ነገሮች በጣም አሪፍ የሚባል አይነት processor ነው። ስለዚህ ላፕቶፕ ስናወራ በሁለተኛ ደረጃ ላይ ልናወራ የሚገባው ወይም የምናወራው ስለ storage ነው የሚሆነው። እነዚህ ላፕቶፖች በ Core i5 ም Core i7 ም 512 GB SSD storage ሆኖ ይመጣል። ይህ ማለት SSD storage ደግሞ more ፈጣን የሆነ፣ ለስራችን ቅልጥፍና ወሳኝ የሆነ storage part ስለሆነ ሲመጡ ለስራ ቅልጥፍና በሚል በ SSD ነው የሚመጡት። RAM ኣቸውን ስናይ አብዛኛዎቹ በ DDR4 16 GB ነው የሚመጡት። Speed ኡም የ RAM speed ም 2400 gigahertz በሆነ RAM speed ነው የሚመጡት። 16 ወጥ ሆኖ ሊመጣ ይችላል። በሁለት slot 8 8 ሆኖም ሊመጡ ይችላሉ። RAM speed ኦቻቸው ግን ሲመጣ 2400 gigahertz ነው የሚሆነው። አሁን ላይ እጅግ በጣም አስፈላጊ ስለሆነው ደግሞ ስለ ኦዲዮ እና ስለ ቪዲዮ ጉዳይ ስንመለከት ይሄ ላፕቶፕ ደግሞ ዲዛይን የተደረገው እንዴት ነው የሚለው ስናይ በቪዲዮ case ላይ ካሜራ እዚህ ጋር አናት ላይ የተተከለች ካሜራ አለችው። So ሲቀርጽ በ720 pixel ይቀርጻል። ቪዲዮ like 1920 በ720 pixel መስራት የሚችል ላፕቶፕ ነው። ያ ማለት በጣም ጽድት ያለ quality ያለው በ HD ቪዲዮ ሊቀርጽ ይችላል ማለት። So audio ዎቻቸውን ደግሞ ስናይ ድምጻቸው በጣም ኩልል ያለ በ stereo speaker የሚሰራ፣ speaker ኣቸው ልክ ከዚህ ጫፍ እስከዚህኛው ጫፍ ድረስ ወጥ የሆነ speaker ያለው፣ ጽድት ያለ ኩልል ያለ ድምፅ ሊያወጣ የሚችል speaker የተገጠመለት ነው። Almost ሶስት ማይክሮፎኖች ደግሞ አሉት። So audio እና ቪዲዮ ላይ ምንም ጥርጥር የሌለው ጽድት ያለ ላፕቶፕ ነው ማለት። ሌላው ደግሞ dimension እና weight። Dimension ኑን ስናይ 23 ሴንቲሜትር በ34 የሆነ እንዲሁም ደግሞ ቁመቱ እስከ 1.8 ሴንቲሜትር ሊሆነ ላፕቶፕ ነው። በጣም slim። ክብደቱን ስናይ ደግሞ እስከ 1.5 ኪሎ ግራም ድረስ ብቻ ይዘን መንቀሳቀስ እንችላለን። በጣም ቀለል ያለች ክብደትም የላትም። So ይሄም አንድ ተመራጭ ከሚሆንበት ዋነኛው ምክንያት ይሄ ነው ማለት ነው ለዚህ ላፕቶፕ። ቶፕ ላይ ደግሞ connection እና expansion የሚባል ነገር፣ ይሄ ላፕቶፕ ከምን ጋር ነው connect የሚሆነው፣ ምን ከዚህ ላይ connect አድርገን መጠቀም እንችላለን የሚለውን ነገር ስናይ የተለያዩ port ኦችን እናገኛለን። እነዚህ port ኦችን ስናይ በዙሪያው ላይ ሁለት USB አለው። USB B type የሚባል አለ። USB አንድ ደግሞ C type አለው። ቀጥታ RJ 45ን ወይ ደግሞ LAN cable ኡን ቀጥታ ሰክተን መጠቀም እንችላለን። SD card የሚጠቀምበት part አለው። ቀጥታ ደግሞ audio jack ወይ video jack ወይም ማይክሮፎን ሰክተን የምንጠቀምበት ጃክ አለው። በዚህ በኩል እንደምታዩት USB አለው። So HDMI ም ቀጥታ መቀበል ይችላል። ከዛ ውጪ ደግሞ speaker ኦች ከጎንና ከጎንም አሉት። ይሄ ላፕቶፕ ስናይ connection ኑን ስናይ ሁለት USB B type፣ አንድ USB C type እንዲሁም ደግሞ HDMI ቀጥታ ይቀበላል። RJ 45ን ቀጥታ መቀበል ይችላል። So ከ connection ወይም ደግሞ ከቀጥታ broadband መጠቀሚያ ሌላ conversion ሳይፈልግ መጠቀም እንችላለን ማለት ነው። ቀጥታ ሌላ ደግሞ audio jack ን መቀበል ይችላል። ስለነዚህ ላፕቶፖች ደግሞ ስናወራ display እና security በጣም basic ነገር ነው። So display ስናይ display በእርግጥ በ830 ሲሆን 13.3 ኢንች ሆኖ ይመጣሉ። ከዛ ውጭ ደግሞ 840 ሲሆን በ14 በ full like full screen full HD ሆኖ ነው የሚመጡት። ከዛ ውጭ ደግሞ security እናያለን ማለት ነው። በ security case አናቱ ላይ የተተከለ ካሜራ ስላለ ይሄ ካሜራ basically face detect ማድረግ ስለሚችል already secured ነው ማለት ነው። ከዛ ውጭ basically fingerprint አለው የራሱ የሆነ። ይሄ fingerprint በፈለጋችሁት password እና like hack ሊደረግ ከሚችሉ ነገሮች ይልቅ በ fingerprint ወይም ደግሞ በአሻራ secure ማድረግ የምንችልበት በጣም latest የሆነ security case የተገጠመለት ላፕቶፕ ሆኖ እናገኘዋለን። Finally charger ነው። ወደ ቻርጀሩ ደግሞ ስንመጣ original HP charger በ65 ዋት 19.5 ቮልቴጅ በ3.23 አምፒር በሆነ በ original charger አንድ ላይ ፓኬጅ ሆኖ ይመጣል። Charger ኡም original ነው። Power cable ኦች አሉት፣ የራሱ ፓኬጅ ተደርጎ ነው የሚመጣው። የዛሬው review ይሄን ይመስል ነበር። Review ከተመቻችሁ ይሄን channel subscribe ማድረጋችሁ እንዳትረሱ።